በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ በእግዚአብሔር ፍጹም ሰላም እንደምን እስከዚህ ሰዓት ቆያችሁ? አሜን። እስከዚህ ሰዓት እንደ ኃጢአታችን እንደ በደላችን ሳይመለከት እስከዚህ ሰዓት ጠብቆ ያቆየን የአምላካችን ስም የተመሰገነና የከበረ ይሁን። በዛሬ የተዋሕዶ ኮርስ ቲዩብ ተከታታይ የበገና ትምህርታችን ደግሞ እስመ አንተ የሚለውን መዝሙር በጋራ እናጠናለን፣ በጋራ እንዘምራለን ማለት ነው። መዝሙሩ በሰላምታ ቅኝት ውስጥ ነው የሚገኘው። መዝሙሩ የሚዘምሩት ደግሞ አባታችን መጋቢ ስብሐት አለሙ አጋ ናቸው። የእሳቸው መዝሙር ነው ማለት ነው። ስለዚህ እስመ አንተ የሚለውን መዝሙር በጋራ እናጠናለን ማለት ነው። ያው major ኡ መጀመሪያም እንዳየነው መግቢያው በዚህ major ላ በሚለው major ማለት ነው በጋራ እናጠናዋለን ማለት ነው። ስለዚህ ይህን ይሆናል ማለት ነው። እስመ አንተ አምላከ ሰማይ ወምድር፣ እስመ አንተ ምልአ ጸጋ ወክብር። ይሄኛው ይሆናል ማለት ነው። በስመ አብ ብሎ ነው የሚጀምረው፣ ግን እንደው ዜማውን ለማስታወስ ያህል ነው ማለት ነው። ስለዚህ ቁጥሮቹ ብዙም በጣም በዛ ያለ ቁጥር የለውም፣ ቀለል ያሉ ቁጥሮች ናቸው። ስለዚህ እስመ አንተ ያው ቁጥሮቹ ይኸው እስመ አንተ፣ እስመ አንተ ከአንድ አራት መጀመር ማለት ነው። አንድ አራት ሁለት አራት ተመልሶ ይቺ ምን ትሆናለች? መሸጋገሪያ ትሆናለች ማለት ነው። ቁጥሮቹ አንድ አራት አንድ አምስት፣ ይቅርታ፣ አንድ አምስት አንድ ሶስት። እስመ አንተ ያው እስከ መሸጋገሪያው ማለት ነው። እስመ አንተ እስከ መሸጋገሪያው ድረስ። ስለዚህ check የምናደርገው ይሆናል ማለት ነው። እስመ አንተ ይችኛዋ መሸጋገሪያ ትሆነናለች ማለት ነው። አምላከ ሰማይ ወምድር ያው በጣም ቀላል ቁጥር ነች። አንድ አምስት አራት ሁለት ቆጠራ አራት ሁለት ድርብ ያው አምላከ ሰማይ ወምድር ይሆናል ማለት ነው። ዜማው ይህን ስለሚይዝ ጨረሰ ማለት ነው መዝሙሩ። እስመ አንተ አምላከ ሰማይ ወምድር። ወደ ቀጣዩ ለመሸጋገር ማንን? አንድ አምስትን ቆጠራ ላላ ብለን ነው የምንሸጋገረው ወደ ቀጣዩ እስመ አንተ ከዛ ቀጥሎ ወዳለው ማለት ነው። ለምሳሌ የመጀመሪያው ምንድን ነው የሚለው? በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ብዬ ሰላምታ ላድርስ። እስመ አንተ አምላከ ሰማይ ወምድር፣ እስመ አንተ ምሉአ ጸጋ ወክብር ትባላለህ በነግ በሰዓት በቀትር ኢየሱስ።
አሽከር አልታዘዝ ጭራሽ አይልም ፍጡር ካንተ ዘንድ አይኮራም አሉኝ ዘመድ ካንተ ደጅ አይኮራም አሉኝ ወዳጅ ካንተ ሲደርስ አይኮራም አሉኝ ንጉሥ ካንተ ሲደርስ አይኮራም አሉኝ ጳጳስ። በዚህኛው ይሄዳል ማለት ነው። ስለዚህ ወደ ቀጣዩ ለመተላለፍ እንቀጥላለን። መዝሙሩ ከቆምንበት ጀምረን አብረን ደግሞ እንዘምራለን። እስካሁን አብረን ዘመርና አብረን እንዘምራለን ማለት ነው። በተመሳሳይ ነው የሚሄደው ማለት ነው። ተመሳሳይ ነው። ስለዚህ ለምሳሌ ካቆምንበት እንጀምር። አንተ እንጂ ነህ የማትዋረድ አታንስ፣ ብርቱ ዳኛ ያላንተ የለም ኃይለኛ፣ አንተ ስትወድ ሁሉም ይሆናል ዘመድ፣ ብሉ ጠጡ ልበሱ ይላል በግድ፣ አንተ ስትጠላ የሚሆን የለን ከለላ፣ በቀኝ ያለው ዞሮ ይቆማል በግራ፣ ስትወድማ ስትመልስማ ፊትን በመጻጉዕ አይተነው የለ ጉድን፣ ፈጣሪ በከንቱ አለቀች ዕድሜ ሳልገዛ ያሸነፈኝ ስጋዬ፣ ዳሩ ግና አዛኝ ሩኅሩህ ነህና አደራህን የነፍሴን ነገር አትጥና፣ መበስበስ ደግሞ አለ ገና መፍረስ መነሳት ደግሞ አለ ገና ፍርድ መስማት፣ ባህቲቱ እስመ ለዓለም ምሕረቱ መላእክቱ አሸፍቱበት በቤቱ ሌላ ጌታ ያላንተ የለም በከንቱ። ደህና ዋሉ ደህና ሰንብቱ አርፍዱ የሚያውቅበት አንድም ሰው የለም በፍርዱ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም እስከ ዘላለም አሜን። ይሄ ይሆናል ማለት ነው። በተመሳሳይ ነው የዘመርነው። የመጀመሪያውን መስመር አየን ማለት በተመሳሳይ ሁሉንም አንድ አምስት መሸጋገሪያ እያደረግን ዜማውም ተመሳሳይ ነው። ስለዚህ ቁጥሩም ተመሳሳይ ነው፣ አዘማመሩም ተመሳሳይ ነው ማለት ነው። በዚህ አይነት ሁኔታ መዘመር ማመስገን እንግዲህ እንችላለን ማለት ነው። ለዛሬ የነበረን በተዋሕዶ ኮርስ ቲዩብ ይህን ይመስላል። ተጨማሪ በስራም በምንም ምክንያት እንግዲህ አቋርጣችሁ የተዋችሁ ሊሆን ይችላል። ከአዲስ መጀመር ትችላላችሁ። እስከ advance class ኦች ያሉትን ማለት ነው። Class ኦች በተለያዩ ደረጃዎች እንሰጣለን። ስለዚህ በኦንላይን ትምህርቱን መከታተል ለምትፈልጉ ልክ እንደዚሁ face to face ነው፣ በ video call ማለት ነው። ወይም ደግሞ የራሱ የሆነ platform ስላለው ማለት ነው፣ ችግር የለውም። በእንደዚህ አይነት መማር ለምትፈልጉ እንዲሁም በተጨማሪ ጥራት ያላቸውን በገናዎች፣ መሰንቆዎች ማሰራት ማዘዝ ለምትፈልጉ ከላይ ባለው አድራሻ ልታገኙን ትችላላችሁ ማለት ነው። በምንሰራው ስራ ሁሉ ለምትሰጡን አስተያየት፣ ለምትሰጡን ሁሉ ገንቢ አስተያየት እግዚአብሔር አምላክ ቃለ ሕይወትን ያሰማልን። አሁንም እንግዲህ ይህን ቪዲዮ ወይም ደግሞ share በማድረግ ወይም ደግሞ subscribe በማድረግ ለሌሎች ለበገና ተማሪዎች እንዲሁም ለሚፈልጉት በሙሉ እንዲደርስ ሁላችንም እንድንተባበር ማለት ነው። በሌላ ጊዜ እግዚአብሔር ቢወድና ቢፈቅድ በሌላ ጥናት፣ በሌላ የበገና መዝሙር ጥናት እንገናኛለን ማለት ነው። እስከዛው ድረስ ቸር እንቆይ።